8 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በስራ ላይ የሚውለውን የነዳጅ ምርቶች የችርቻሮ መሸጫ ዋጋን አስመልክቶ የተሰጠ መግለጫ አለ፣ እንደሚከተለው አቀርበዋለሁ። የሀገር በቀል 2017 ዓ.ም የመጨረሻ ሳምንት ጀምሮ ተግባራዊ የተደረገው የውጭ ምንዛሪ አስተዳደር ማሻሻያ በአይነቱ በንግድ ዘርፉ ውጤታማነት ላይ በሚያሳድረው በጎ ተጽዕኖና በታሪካዊነቱ የተለየና ስር ነቀል ማሻሻያ ነው። በውጭ ምንዛሪ አስተዳደር ላይ የተደረገው ይህ የፖሊሲ ማሻሻያ ከ3 አስርት ዓመታት በላይ ለሀገር ውስጥ ባለሀብቶች ብቻ ተከልሎ የቆየውና የውጭ ባለሀብቶች በገቢ፣ በወጪና በጅምላ የንግድ የስራ መስኮች እንዲሳተፉ ለማድረግ ከተወሰደው የፖሊሲ ለውጥ ጋር ተቀናጅቶ ሲተገበር በዘርፉ ለበርካታ ዓመታት ማነቆ ሆነው የቆዩትን የግልጽነት፣ የኢፍትሐዊነትና የነጻ ውድድር ችግሮችን ከመሰረቱ ይቀርፋል ተብሎ ይታመናል። የንግድና ቀጠናዊ ትስስር ሚኒስቴር በመንግስት የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ውስጥ የአቅርቦት መስተጓጎል እንዳይከሰትና ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር ባለፉት ወራት ከክልሎችና ከንግዱ ማህበረሰብ ጋር በመቀናጀት በተሰሩት የክትትልና የቁጥጥር ስራዎች የተረጋጋ ግብይትና ዋጋ እንዲኖር አስችሏል። በገበያ ማረጋጋቱ ሂደት ጊዜያዊ ጥቅም ሳያማልላቸው ከመንግስት ጎን በመቆም ለገበያ መረጋጋትና ለፖሊሲው ተፈጻሚነት የበኩላቸውን አስተዋጽኦ ላበረከቱ የንግዱ ማህበረሰብና የክልል አካላት ያለን አድናቆትና ምስጋና ከፍ ያለ ነው። ምንም እንኳን የማክሮ ኢኮኖሚ ፖሊሲ ማሻሻያው በነዳጅ ዋጋ ላይ ከፍ ያለ ጭማሪ ያስከተለ ቢሆንም፣ የህብረተሰቡን የኑሮ ሁኔታ ግምት ውስጥ በማስገባትና በመስከረም ወር የሚከበሩ ታላላቅ በዓላት በተረጋጋ ሁኔታ እንዲከናወኑ ለማድረግ ሲባል የነዳጅ ውጤቶች ዋጋ ከፖሊሲ ለውጡ በፊት በነበረበት መጠን እንዲቀጥልና የታየው ጭማሪ ሙሉ በሙሉ በመንግስት ድጎማ እንዲሸፈን በመደረጉ ባለፉት 2 ወራት ብቻ መንግስት ከብር 35.8 ቢሊዮን በላይ ወጪ አድርጓል። በሌላ በኩል የውጭ ምንዛሪ አስተዳደር ማሻሻያውን መነሻ በማድረግ የነዳጅ የችርቻሮ ዋጋ ባለመስተካከሉ በሀገራችን በስራ ላይ ያለው የነዳጅ ዋጋ ከሁሉም ጎረቤት ሀገሮች በግማሽ ዝቅ ባለ መጠን የሚሸጥበት ሁኔታ በመፈጠሩ ነዳጅ ለኮንትሮባንድና ለህገወጥ ንግድ እንዲጋለጥ አድርጓል። በእነዚህ መሰረታዊ ምክንያቶች ያለንበትን ሀገራዊ ሁኔታዎችን ባገናዘበ አግባብ መጠነኛ የነዳጅ ዋጋ ማስተካከያ ማድረግ አስፈልጓል። በዚህ መሰረትም የኢኮኖሚን ወቅታዊ ሁኔታና የህብረተሰቡን የመክፈል አቅም እንዲሁም የነዳጅ ዋጋ ጭማሪ በገበያ ላይ ሊያስከትል የሚችለውን ተጽዕኖ ያገናዘበ የዋጋ ማስተካከያ ስትራቴጂ ተነድፎ ስራ ላይ እንዲውል በመንግስት ተወስኗል። በስትራቴጂው መሰረት በነዳጅ ዋጋ ላይ ከታየው ጭማሪ ተጠቃሚ ህብረተሰብ እጅግ አነስተኛ የሆነ ዋጋ በየ3 ወሩ እየከፈለ፣ መንግስት ደግሞ ከፍ ያለውን መጠን እየደጎመ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ይህ አሰራር በመንግስት ላይ ከፍተኛ ወጪ የሚያስከትል ቢሆንም የተረጋጋ ሽግግር በማድረግ በገበያ ላይ ሊፈጠር የሚችለውን የዋጋ ንረት ለማረጋጋት የሚኖረውን ፋይዳ ግምት ውስጥ በማስገባት የሚፈጸም ይሆናል። በዚሁ መሰረት የዓለም የነዳጅ ዋጋን መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን መንግስት ለአንድ ዓመት የሚቆይ ጥቅል ድጎማ ያደርጋል። የድጎማ መጠን በነዳጅ አይነት የሚለያይ ሆኖ የነጭ ናፍጣና የኬሮሲን ዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለው ዋጋ መካከል ከሚኖረው ልዩነት እስከ 20% የሚሆነውን በየ3 ወሩ ወደ ተጠቃሚው በማስተላለፍ ቀሪው ከ80% ጀምሮ እየቀነሰ የሚሄድ መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ ይደረጋል። የቤንዚንና የአውሮፕላን ነዳጅ በዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለው ዋጋ መካከል ከሚኖረው ልዩነት እስከ 25% የሚሆነውን በየ3 ወሩ ተጠቃሚውን በማስተላለፍ ቀሪው ከ80% ጀምሮ እየቀነሰ የሚሄድ መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ሌሎች የነዳጅ ውጤቶችን ቀላልና ከባድ ጥቁር ናፍጣ በስሌት የተደረሰበት ዋጋ ያለ ድጎማ በቀጥታ ወደ ተጠቃሚው እንዲተላለፍ ተወስኗል። ለዝርዝሩ ቀጥሎ የቀረበውን ሰንጠረዥ እንደሚከተለው አቀርባለሁ። የአዲስ አበባ ከተማ የነዳጅ ውጤቶችና ችርቻሮ መሸጫ ዋጋ ማስተካከያ። አንደኛ፣ የነዳጅ አይነት ቤንዚን፣ በስራ ላይ ያለው ዋጋ ብር በሊትር 82.60፣ በስሌት የተገኘ ዋጋ ብር በሊትር 117.28፣ ልዩነት ብር በሊትር 34.68፣ ወደ ተጠቃሚው የሚተላለፍ ብር በሊትር 8.54፣ በመንግስት የሚደጎም ብር በሊትር 26.4። አዲሱ የችርቻሮ ዋጋ ብር በሊትር 91.14። ሁለተኛ የነዳጅ አይነት ነጭ ናፍጣ፣ በስራ ላይ ያለው ዋጋ 83.74፣ በስሌት የተገኘው ዋጋ ብር በሊትር 117.00፣ ልዩነት ብር በሊትር 33.26፣ ወደ ተጠቃሚው የሚተላለፍ ብር በሊትር 6.54፣ በመንግስት የሚደጎም ብር በሊትር 26.72። አዲሱ የችርቻሮ ዋጋ ብር በሊትር 90.28። የነዳጅ አይነት ሶስተኛ ኬሮሲን በስራ ላይ ያለው ዋጋ ብር በሊትር 83.74፣ በስሌት የተገኘው ዋጋ ብር በሊትር 117.00፣ ልዩነት ብር በሊትር 33.26፣ ወደ ተጠቃሚው የሚተላለፍ ብር በሊትር 6.54፣ በመንግስት የሚደጎም ብር በሊትር 26.72። አዲሱ የችርቻሮ ዋጋ ብር በሊትር 90.28። አራተኛ የነዳጅ አይነት ቀላል ጥቁር ናፍጣ በስራ ላይ ያለው ዋጋ ብር በሊትር 65.48፣ በስሌት የተገኘው ዋጋ ብር በሊትር 100.78፣ ልዩነት ብር በሊትር 35.3፣ ወደ ተጠቃሚው የሚተላለፍ ብር በሊትር 34.72፣ በመንግስት የሚደጎም ብር በሊትር 0.58። አዲሱ የችርቻሮ ዋጋ ብር በሊትር 100.2። አምስተኛ ከባድ ጥቁር ናፍጣ በስራ ላይ ያለው ዋጋ ብር በሊትር 64.22፣ በስሌት የተገኘው ዋጋ ብር በሊትር 98.25፣ ልዩነት ብር በሊትር 34.03፣ ወደ ተጠቃሚው የሚተላለፍ ብር በሊትር 33.45፣ በመንግስት የሚደረግ ድጎማ 0.58። አዲሱ የችርቻሮ ዋጋ ብር በሊትር 100.2። አምስተኛ ከባድ ጥቁር ናፍጣ በስራ ላይ ያለው ዋጋ ብር በሊትር 64.22፣ በስሌት የተገኘው ዋጋ ብር በሊትር 98.26፣ ልዩነት ብር በሊትር 34.03፣ ወደ ተጠቃሚው የሚተላለፍ ብር በሊትር 33.45፣ በመንግስት የሚደጎም ብር በሊትር 0.58። አዲሱ የችርቻሮ ዋጋ ብር በሊትር 97.67። የአውሮፕላን ነዳጅ በስራ ላይ ያለው ዋጋ ብር በሊትር 70.83፣ በስሌት የተገኘው ዋጋ ብር በሊትር 100.01፣ ልዩነት ብር በሊትር 35.18፣ ወደ ተጠቃሚው የሚተላለፍ ብር በሊትር 6.93፣ በመንግስት የሚደጎም ብር በሊትር 28.25። አዲሱ የችርቻሮ ዋጋ ብር በሊትር 77.76። እላይ ባቀረብኩት ሰንጠረዥ መሰረት በስሌት የተገኘው የቤንዚን የችርቻሮ ዋጋ አዲስ አበባ ላይ ብር 117.28 በሊትር ሲሆን በስራ ላይ ካለው ዋጋ ጋር ሲነጻጸር በብር 34.68 ወይም የ42 ነጥብ በመቶ ጭማሪ አሳይቷል። በተቀመጠው አቅጣጫ መሰረትም በመጀመሪያ ዙር በቤንዚን የችርቻሮ ዋጋ ላይ ከታየው ጭማሪ ብር 34.68 ውስጥ ተጠቃሚው ብር 8.54 በሊትር ወይም 24.60% ብቻ እንዲከፍል የሚደረግ ሲሆን ቀሪው ብር 26.14 በሊትር ወይም 75.4% ለሚቀጥሉ 3 ወራት በመንግስት እየተደጎመ እንዲቀጥል የሚደረግ ይሆናል። ይህ ሲሆን በአዲስ አበባ ከተማ የቤንዚን ዋጋ ብር 94.14 በሊትር ይሆናል ማለት ነው። የአውሮፕላን ነዳጅም ለቤንዚን በተደረገው የድጎማ መቶኛ መጠን የዋጋ ማስተካከያ የሚደረግበት ይሆናል። በተመሳሳይ ሁኔታ በስሌት የተደረሰበት የነጭ ናፍጣ የችርቻሮ ዋጋ አዲስ አበባ ላይ ብር 117.00 በሊትር ሲሆን በስራ ላይ ካለው ዋጋ ጋር ሲነጻጸር የብር 33.26 በሊትር ወይም የ39.7 መቶኛ ጭማሪ አሳይቷል። በነጭ ናፍጣ የችርቻሮ ዋጋ ላይ ከታየው ከዚህ ጭማሪ ውስጥ ተጠቃሚው ብር 6.54 በሊትር ወይም 19.7% ብቻ የሚከፍል ሲሆን ቀሪው ብር 26.72 በሊትር ወይም 8.3% ለሚቀጥሉት 3 ወራት በመንግስት እየተደጎመ የሚቀጥል ይሆናል። በዚህ መሰረትም በአዲስ አበባ ከተማ የነጭ ናፍጣ አዲስ ዋጋ ብር 90.28 በሊትር ይሆናል ማለት ነው። የነጭ ናፍጣ ዋጋን ከሌሎቹ የነዳጅ አይነቶች በበለጠ መደጎም ያስፈለገበት ምክንያት በትራንስፖርት ወጪ መናር ምክንያት የሚፈጠረውን የዋጋ ንረት ለማረጋጋት በማሰብ ነው። በነዳጅ ላይ የሚደረገው መጠነኛ የዋጋ ጭማሪ በትራንስፖርት አገልግሎት ክፍያ ላይ የሚያስከትለውን ጭማሪ ለማረጋጋት አግባብነት ያለው የታሪፍ ማስተካከያ የሚደረግ ሲሆን የብዙሀን ትራንስፖርት አገልግሎት ለሚሰጡ አገር አቋራጭና የከተማ አውቶቡሶች ቀደም ሲል ሲደረግ የነበረው ድጎማም ባለበት የሚቀጥል ይሆናል። በዚሁ አግባብ ለሚደረግ የነዳጅ ዋጋ ማስተካከያ መርሃ ግብር መንግስት በ3 ወራት ብቻ በአማካይ ብር 33.00 ቢሊዮን የድጎማ ወጪ የሚከፍል ሲሆን የዓለም ዋጋ አሁን ባለበት መጠን የሚቀጥል ከሆነም በአንድ ዓመት ከ100 ቢሊዮን ብር በላይ ለነዳጅ ድጎማ ወጪ የሚያወጣ ይሆናል። እንዲሁም ቀደም ሲል በ2016 በጀት ዓመት በዱቤ ተገዝቶ ለተሸጠና ለአቅራቢዎች ክፍያውን በዚህ ዓመት ለመፈጸም የውጭ ምንዛሪ መግዣ የሚውል ተጨማሪ ብር 150 ቢሊዮን ወጪ በመንግስት የሚሸፈን ይሆናል። በአጠቃላይ የፖሊሲ ለውጡን ተከትሎ ለነዳጅ ዋጋ ማስተካከያ ድጎማ ከብር 250.0 ቢሊዮን በላይ ወጪ የሚደረግ ይሆናል። ሁሉ አቀፍ የማክሮ ኢኮኖሚ ማሻሻያን ተከትሎ የነዳጅ ዋጋን ለማስተካከል መንግስት እያደረገ ያለውን ጥረትና ጥንቃቄ የተሞላበት አካሄድ ህዝባችን ይገነዘባል የሚል ጽኑ እምነት ያለው ሲሆን፣ በኢኮኖሚያችን ዘመናትን ያስቆጠሩትን መዋቅራዊ ተግዳሮቶችና ህዝቡን ያማረሩና በንግድ ስርዓቱ የሚስተዋሉትን የግልጸኝነትና የፍትሐዊነት ችግሮችን ለመቅረፍ ታስቦ እየተተገበረ የሚገኘው የኢኮኖሚ ማሻሻያው የታሰበለትን ግብ እንዲያሳካ የንግዱ ማህበረሰብና መላው ህዝባችን እንደ ከዚህ ቀደሙ ሁሉ ከመንግስት ጎን እንዲቆም እንጠይቃለን። የፖሊሲ ለውጡን ተከትሎ የተደረገውን መጠነኛ የነዳጅ ዋጋ ማስተካከያ ተገን በማድረግ ምክንያታዊ ያልሆነና የተጋነነ የዋጋ ጭማሪ የሚያደርጉ ነጋዴዎችን በአቅራቢያው ለሚገኙ የንግድ ጽሕፈት ቤቶችና ለሚኒስቴር መስሪያ ቤታችን ጥቆማ መስጠት የሚቻል መሆኑን እናሳስባለን። በተዘጋጀው የዋጋ ማስተካከያ ስትራቴጂ መሰረት ይህ የመጀመሪያው ዙር የነዳጅ ውጤቶች የዋጋ ክለሳ ከዛሬ መስከረም 28 ቀን 2017 ዓ.ም ከምሽት 12 ሰዓት ጀምሮ ስራ ላይ የሚውል ይሆናል። በአዲስ አበባ ከተማ ተግባራዊ የሚደረግ የነዳጅ ውጤቶች የችርቻሮ መሸጫ ዋጋ አለ፣ እንደሚከተለው አቀርባለሁ። ተራ ቁጥር 1 የነዳጅ አይነት ቤንዚን፣ አዲሱ ዋጋ ብር በሊትር 91.14። ሁለተኛ ነጭ ናፍጣ፣ አዲሱ ዋጋ ብር በሊትር 90.28። ሶስተኛ ኬሮሲን፣ አዲሱ ዋጋ ብር በሊትር 90.28። አራተኛ ቀላል ጥቁር ናፍጣ፣ አዲሱ ዋጋ ብር በሊትር 100.20። አምስተኛ ከባድ ጥቁር ናፍጣ፣ አዲሱ ዋጋ ብር በሊትር 97.67። ስድስተኛ የአውሮፕላን ነዳጅ፣ አዲሱ ዋጋ ብር በሊትር 77.76። የንግድና ቀጠናዊ ትስስር ሚኒስቴር፣ መስከረም 28 ቀን 2017 ዓ.ም።